ያለ ኢየሱስ እግዚአብሔር የተቆጣው ነው። የእግዚአብሔር የቁጣ ማረፊያ ነው። So መስቀሉ ምን አረገ ያላችሁ እንደሆነ ምዕራፍ 2 ቁጥር 1 እስከ 10 ስታነቡ ከክርስቶስ ጋር አንድነትና ህብረትን ሰጠን። ክርስቶስ መጥቶ ሲሞት ደግሞ ከሞት ሲነሳ ከክርስቶስ ጋር አንድ አረገን። እኛም ከሞት ተነሳን፣ ከእግዚአብሔር ጋር አስታረቀን። መስቀሉ ያ መስቀሉ ከእግዚአብሔር ጋር የታረቅንበት ነው። ከዛስ መስቀሉ ግን ከእግዚአብሔር ጋር የታረቅንበት ብቻ ሳይሆን ከእግዚአብሔር ጋር የታረቁ ደግሞ እርስ በርስ የታረቁበት reality ነው። I wish ሰዓሊ ብሆን፣ አይደለሁም እንጂ ስዕል ነው ቀጥሎ ያለው፣ ስዕል ነው የሚታየኝ። እንዴት አድርጎ አረገው እግዚአብሔር? እንዴት አድርጎ አስታረቀው? አይታረቅ የሆነ ህብረተሰብ አይታረቅ የነበራ ሮም ሞክሮ አላ ሮም እየሞከረ ነበር። የሮማ ግዛት፣ የ Roman Empire በጣም ትልቁ ለዓለም የሰጠው contribution እና በጣም ትልቁ ፍልስፍናቸው የተመሰረተው ሰላምን ማስፈን ነበር። ሰላምን ማስፈን እና የሮም አንዱ ትልቁ ፕሮግራም Pax Romana፣ Peace of Rome፣ የሮም ሰላም፣ Roman Empire ን ሰላም ማድረግ የሚል አጀንዳ ቢሆንም ጳውሎስ ይህንን መልእክት በሚጽፍበት ጊዜ ግን አልታረቅ ብሎ ሰላም አልሰፍን ብሎ እንደገና ምጥ ውስጥ የነበረበት ጊዜ ነበር ሮም። ግጭቶች በ empire ኡ መካከል፣ ግጭቶች በህዝቦች መካከል፣ ልዩነቶች በ ethnic groups መካከል፣ በአሕዛብና በአይሁድ መካከል፣ በሶሪያውያንና በእስራኤል መካከል ጦርነቶች በየከተማው። የሮም ሰላም እንደ አጀንዳ ተሰበከ እንጂ ሰላምን ማምጣት አልቻለም ነበርና ጳውሎስ መጥቶ አይ የሮም ሰላም ሳይሆን እርሱ ማን? ክርስቶስ እርሱ ሰላማችን ነው። አሁን peace of Rome የሮም ሰላም ሳይሆን የመስቀሉ ሰላም አስታረቀ ይላል። ሮም ያላስታረቀውን ኢየሱስ በመስቀሉ አስታረቀ። እንዴት አርጎ ሚስጥሩ ስዕሉ መጀመሪያ የነበሩበትን I wish brush brush ማድረግ ብችል። መጀመሪያ በዚያ ዘመን ከመስቀሉ በፊት በህዝቦች መካከል የነበረው ጥላቻና ልዩነት፣ ከዛ ቀጥሎ አሁን ደግሞ አሁን ግን በመስቀሉ እግዚአብሔር ያረገው በመስቀሉ ላይ የእግዚአብሔር ጥበብ በመስቀሉ ላይ፣ then ከመስቀሉ በኋላ ደግሞ ተጣልተው የነበሩ ታርቀው ሲኖሩ ነው። ታርቀው ከዛ ለየብቻ ሲሆኑ ሳይሆን ታርቀው ሲኖሩ ነው። ሲጣሉ ሲታረቁ፣ የታረቁ አብረው ሲኖሩ